Risk እንዴት manage ይደረጋል? Trading ላይ risk ኣችንን manage ለማድረግ የሚጠቅሙን ወሳኝ tip ኦችን ነው የምነግራችሁ። ወሳኝ ወሳኝ የሆኑትን። Number one፣ ያለ stop loss trade አታድርጉ። Stop loss የግድ ነው። በተለይ prop firm trade የምታደርጉ ከሆነ stop loss trade ማድረግ ግዴታ ነው። Number two፣ risk ማድረግ ያለባችሁ የ account ኣችሁን 1 or 2% ሊሆን ይችላል። ሌላ account፣ small account flip ማድረግ ምናምን ከሆነ 5 10% risk ልታደርጉ ትችሉ ይሆናል። ግን የ account ኣችሁን 50%፣ 30%፣ 100% risk ማድረግ በቃ consistently እንትን ማድረግ አንችልም። ምክንያቱም ምንም ያክል በጣም የምንተማመንበት setup ቢሆን fail ሊያደርግ ይችላል። ስለዚህ ማወቅ ያለብን ነገር ቀጣይ ሌላ ደግሞ profitable የሆነ trade አለ። እኛ አሁን በዚህ ሳምንት ማክሰኞ ዕለት loss አድርገናል። Trade አላረግንም እንጂ ቀጥሎ ያለውን trade ወስደን ቢሆን ኖሮ recover እናደርገው ነበር። ግን loss ባረግነው እንትን ላይ በጣም እርግጠኛ ስለነበርን 100% risk አድርገን ቢሆን ኖሮ account ኣችን already blow ስለሆነ ድጋሚ የሚመጣውን signal መቀጠል አንችልም ነበር። Even 50% ቢሆን ኖሮ risk አድርገን የነበረውን 50% account ኣችንን lose አድርገን ቢሆን ቀጣዩን የመግባት confidence አይኖረንም፣ እንፈራለን። ስለምንፈራ ምርጥ opportunity መውሰድ አንችልም። ስለዚህ ፕላናችንን ስናወጣ ማውጣት ያለብን፣ clearly ማስቀመጥ ያለብን account ኤ ላይ ምን ያክል percent ነው risk የማደርገው። Imagine 2% ብቻ ከ account ኣችሁ ላይ risk የምታደርጉ ከሆነ account ኣችሁን ለማፈንዳት ሀያ ስንት ጊዜ መሳሳት አለባችሁ ማለት ነው? 50 ጊዜ መሳሳት አለባችሁ። 50 straight ካልተሳሳታችሁ account ኣችሁን blow አታደርጉ። እና 1 to 2 ሁሌ trade የምታደርጉ ከሆነ፣ risk reward ኣችሁ 1 to 2 ከሆነ ሁሌ account ኣችሁን በ4% win ሳታደርጉ በ4% ታሳድጋላችሁ ማለት ነው። 4% ደግሞ በጣም ምርጥ፣ prop firm ላይ ከሆነ ደግሞ በጣም ምርጥ ነው። የ100,000 ዶላር account ላይ 2% ማለት ራሱ ስንት ማለት ነው? 2000 ማለት ነው። 4000 profit ማለት ነው። በጣም በጣም ምርጥ ነው። ስለዚህ small account ነው፣ small ነው risk ማድረግ ያለብን። የፈለገ ያክል signal ኣችን ላይ ብንተማመን full margin trade ማድረግ የለብንም። 50፣ 30 crazy የሆነ ቁጥርም trade ማድረግ የለብንም። Panic የምናደርገው፣ በጣም tension እንደምንሆነው፣ profit በትንሹ የምንወጣው ወይም ደግሞ በጣም ሰውነታችን የሚጨነቀው፣ stressed የምንሆነው risk ያደረግነው high amount ከሆነ ነው። 2% ከሆነ risk ያደረግኩት relax አድርጌ stop loss ሲነካም ምንም thank you ብዬ ነው የምወጣው። ስለዚህ risk የምናደርገውን 2%፣ 5% ቀስ እያደረግን trade ማድረግ። ነገም ሌላ ቀን፣ trade ሁሌ አለ። ሁሌ trade ስላለ ነገም ሌላ ቀን፣ ዛሬ ካልሆነ ነገ ይሆንልናል። ስለዚህ 2%፣ 1%፣ 5% maximum፣ እንደው በጣም ትንሽ account ነው flip ላድርግ ካልን 10% ልናደርግ እንችል ይሆናል። ከዛ በላይ ግን crazy እንደ እኔ እምነት ማለት ነው። እና ደግሞ ብዙዎቹም በቃ successful ያልሆኑ trader ኦች ያላቸውን habit ብታዩ full margin risk ያደርጋሉ። ሲያገኙ በጣም ሊያገኙ ይችላሉ። ግን ችግሩ ምንድነው? Consistency የላቸውም። በዚህ account ብዙ ይሰራሉ። በሚቀጥለው ወር ደግሞ account ኣቸውን በሙሉ blow ያደርጋሉ እና frustration ኑም እድሜ መፍጀትም ነው የሚሆነው። Consistently ትንሽ ነገር ማግኘት የተሻለ ነው። ይሄ በጣም ወሳኝ ነገር ነው። ሌላው እንደ risk management ጋር አብሮ አይነሳም እንጂ strategy ያችንን effective ማድረግ አለብን። ስትራቴጂያችንን በደንብ backtest ያደረግነው ስትራቴጂ ካልሆነ 1% ም risk አድርገን በየገባነው ሁሉ ዝም ብለን ባገኘነው entry ዝም ብለን እየገባን ከሆነ trade የምናደርገው lose ማድረጋችን አይቀርም። ስለዚህ ቆንጆ backtest የተደረገ ስትራቴጂ በጣም በጣም important ነው። ሌላው ከዚህ ጋር አያይዘን፣ ከስትራቴጂ ጋር አያይዘን ማየት ያለብን ነገር ምንድን ነው? Entry ዎቻችን ላይ confirmation ኦችን በእኛ ስትራቴጂ ላይ clearly መቀመጥ አለባቸው። ለምሳሌ ብዙ ICT፣ I'm sorry፣ trade የሚያደርጉ ሰዎች win rate ኣቸው በጣም ዝቅተኛ ነው የሚሆነው፣ consistency ም አይኖራቸው። ምክንያቱም ሲወርድ ሊገዙ ይችላሉ። በጣም high ሲሆን ወይም ደግሞ order buy limit፣ sell limit አስቀምጠው ሊሆን ይችላል trade የሚያደርጉ። እና confirmation ሳናይ መግባት የለብንም። ለምሳሌ ወደ ላይ የወጣ ስለሆነ እዚህ ጋር ይመለሳል ብለን ዝም ብለን buy limit አስቀምጠን sell limit አስቀምጠን ከሆነ በዛው ሊቀጥል ይችላል። Momentum ኡ high ነው ማለት ነው፣ እየወጣ ነው። መውረድ ሲጀምር confirmation ስናይ Candlestick confirmation ሊሆን ይችላል። Price action pattern ሲሰራልን ጠብቀን መግባት ደግሞ በጣም ወሳኝ ነገር ነው። ከብዙ loss trading ኦች፣ loss entry ዎች ያድነናል። Confirmation እስክናገኝ መጠበቅ በጣም ምርጥ ነገር ነው። Trading ላይ trade ማድረግ አይደለም፣ enter ማድረግ አይደለም market ላይ ወሳኝ። ለዛም trade እኔ አንድ በጣም ብዙ trading ሙሉ ለሙሉ የተቀየረው አንድ mentor ጋር ሲጀምር mentorship በቃ ከእሱ ጋር የተማርኩት trade ማድረግ ሳይሆን trade አለማድረግ ነው። በጣም ዝም ብዬ trade አረጋቸው የነበሩት እንትኖችን በሙሉ መጠበቅ፣ patience እና ከ drawdown ያድናቸዋል። ለምሳሌ drawdown ኑን ጨርሶ ሲመለስ ጠብቄ enter ሳደርግ ቀጥሎ drawdown የለም፣ ቀጥታ ወደ TP ነው የሚሄደው። Wait ማላረግ ከሆነ፣ ማልጠብቅ፣ patience ከሌለኝ ግን ዘልዬ FOMO ሆኖብኝ እገባለሁ። Drawdown ኑ ከዛ ላይም ደግሞ stop loss ም ይነካብኛል ማለት ነው። Frustrate እያደረኩ እመጣለሁ። ትዕግስት በጣም ወሳኝ ነገር ነው። በደንብ confirmation አይተን እርግጠኛ ስንሆን በ full confidence ቅድም እንዳልነው 2%፣ 1%፣ 5% risk አድርገን ልንገባ እንችላለን። ይሄ በጣም ከብዙ loss trading ኦች ያድናቸዋል እና እነዚህ ነገሮች ያዙ። ሌሎች ብዙ ነጥቦች አሉ። እነዚህን በዝርዝር chart ላይ እናያቸዋለን። Stop loss የምናስቀምጥበት ቦታ accurate መሆን አለብን። Spread ኣችንን ማየት አለብን። የእኛ broker የሚሰጠን የኛ በተለይ እንትን ላይ አንዳንዴ stop loss ኣችንን እንዲነካ የሚያደርግብን ነገር spread ኡ በጣም ሰፊ ነው። እኛ ትክክለኛ ቦታ ላይ አስቀምጠን ሊሆን ይችላል። Spread ኡን consider ካላረግን ግን stop loss ኣችን ይነካብናል። እኛን stop loss አስወጥቶ ሊሆን ይችላል የሚሄደው market ኡ በጣም እንትን ያደርጋል። ስለዚህ እሱን consider ማድረግ አለ። ሌላው ደግሞ enter የምናደርግበትን ሰዓትም እንለይ። ለምሳሌ session open ሊያደርግ 1 ደቂቃ፣ 2 ደቂቃ፣ 5 ደቂቃ እየቀረው setup ብናይም መግባት የለብንም። ምክንያቱም እዛ ሰዓት ላይ ወይም ደግሞ tight የሆነ stop loss ማስቀመጥ የለብንም። ለምን? እዛ ሰዓት ላይ market opening time ስለሆነ ወደታች ወርዶ ሊሆን ይችላል የሚወጣው። እንደዚህ አይነት ነገር ያደርጋል። News ሰዓት ላይ እኔ news ላይ trade የሚያደርጉ ጎበዝ trader ኦች አሉ። I appreciate profit እያገኙ ከሆነ ማለት ነው። ግን news ላይ gambling ነው። ምናልባት ሌላ ዋና account ኣችንን ትተን ዝም ብለን 20 ዶላር ምናምን ከተን news ላይ trade ልናደርግ እንችል ይሆናል። በጣም እርግጠኛ የሆንበትን backtest ያደረግነውን setup trade ልናደርግ እንችል ይሆናል። Or ደግሞ ቀድመን የገባነው setup ላይ ቆንጆ profit ላይ ያለልንና እርግጠኛ የሆንበት ከሆነ BE አድርገን break even ላይ ሆነን news ላይ ወይም session open ሲቀም መጠበቅ እንችላለን። ከሆነ break even ሆነን እንወጣለን። ካልሆነ በጣም ከፍተኛ ትርፍ እናገኛለን ማለት ነው። ካልሆነ ግን አዲስ entry ከ news 5 ደቂቃ በፊት፣ 3 ደቂቃ በፊት፣ 2 ደቂቃ በፊት ምንገባ ከሆነ ወይም session open ሊያደርግ 1 ደቂቃ 2 ደቂቃ ሲቀርበው ምንገባ ከሆነ በቃ suicidal ነው። በጣም volatile ስለሚሆን እንትን ያደርጋል። ስለዚህ ስንት ሰዓት ላይ ነው የምገባው የሚለውን ማየት አለባችሁ። Even session open ሊያደርግ ሲል ወይም ደግሞ news ሰዓት ሲደርስ ከቻልን TP ያችን ጋር አቅራቢያ ከደረሰልን close አድርገን position ኦቻችን ልንወጣ እንችላለን፣ ወይ BE አድርገን ልንጠብቅ እንችላለን። በጣም ጥንቃቄ ማድረግ ይኖርብናል። የጠበቅነው ከጠዋት ለምሳሌ London session ላይ ጀምረን የገባነው ቆንጆ profit ላይ ያለን setup session open ሊያደርግ ሲል ወይም ደግሞ news ሊከፍት ሲል ካልዘጋነው ያንን ሁሉ lose ልናደርግ እንችላለን። ስለዚህ trade ላይ ደግሞ high probability trade ኦቻችንን setup ኦቻችንን ከፍ እያደረግን low quality የሆኑ trade ኦችን እየቀነስን መምጣት ነው። Low quality trade ኦችን ስንቀንስ ራሱ probability ያችን እየጨመረ ነው የሚመጣው። ይሄ ሌላው ነገር ነው። ሌላው ነጥብ ደግሞ risk reward ኣችንን ሲሆን risk reward ኣችን ከ1 to 2 በላይ መሆን አለበት። ካልሆነ ግን ቢያንስ 1 to 1 መሆን አለበት። ከዛ በታች የሆነ negative risk reward በጣም በተአምር መግባት የለባችሁ። $100 ለማግኘት $200 ወይ $150 risk ማድረግ የለባችሁ በተአምር። $100 ለማግኘት minimum risk ማድረግ ያለባችሁ ማን ነው maximum risk ማድረግ ያለባችሁ $100 1 to 1 በጣም እርግጠኛ የሆናችሁበት trade ከሆነ፣ ከዛ ውጪ 1 to 2 ካልሆነ መግባት የለባችሁ። ሌላው በጣም ብዙ trader ኦች win rate ኣቸው አሪፍ ሆኖ ግን account ኣቸውን blow የሚያደርጉት ወይ lose ውስጥ የሚቆዩበት ነገር ምንድን ነው? ቆንጆ setup ነው፣ ቆንጆ trade ነው፣ profit ላይ ነው ያለው። ግን ቀድሞ በጣም በብዙ loss ኦች ስለተጠበጠቡ ለምሳሌ 1 to 2 risk አድርገው ነው የገቡት፣ ግን $100 ነው risk አድርገው የገቡት፣ 25 ላይ ይወጣሉ። ይሄ መጥፎ habit ነው። ምክንያቱም ሶስት trade ኦች እንደዛ 25 25 ላይ ወጥተን $75 ሰርተን then የሚቀጥለው ላይ lose ብናደርግ ስንት ነው lose ብናደርገው? 100። ስለዚህ we are አንድ lose ነው ያደርገን፣ ሶስት win አድርገናል፣ ግን account ኣችንን lose ላይ ነው የሚሆነው፣ $25 minus ላይ ነው የሚሆነው።
ስለዚህ ይሄም ወሳኝ ነገር ነው። በትዕግስት profit ላይ ካለን በትዕግስት TP ያችንን እስኪነካ እንጠብቀው። Unless market ኡ እየተቀየረ እስካልሆነ ድረስ። Market ን manually close አድርገን የምንወጣው price action ኣችንን አይተን ነው። ማለት price ኣችን የሆነ resistance ላይ ደርሶ በጣም resistance ኡ ወይም support ደርሶት reject እያደረገው reverse ማድረግ ሙሉ እንትን ካሰነሰ break even አድርገን ልንወጣ እንችላለን። ትንሽ profit አድርገን ልንወጣ እንችላለን። ግን እንደ habit 25 ዶላር ሲሰራ 20 ዶላር ሲመጣ ጓጉተን የምንወጣ ከሆነ at the end of the day በጣም ቆንጆ ስትራቴጂ ያለን ቆንጆ setup ኦች እንገባለን፣ ግን lose ላይ ነው የምንሆነው። በጣም ወሳኝ ነው። በጣም እንደ ignore ሊደረግ ይችላል፣ ግን በጣም ወሳኝ ነገር ነው። በቃ full TP መንካት አለበት፣ ወይም ደግሞ ቢያንስ 1 to 1 TP መንካት አለበት። ያን ካላረጋችሁ አንድ lose አርጋችሁ ሶስት profit አርጋችሁ ራሱ lose ላይ ነው የምትሆኑት። እነዚህ ነገሮች እንትን አድርጉ። ዝርዝር ስለ risk management chart ም ላይ በደንብ ቆንጆ ኮርስ አዘጋጅቻለሁ። YouTube ላይ ተከታተሉ። የ YouTube channel ኣችንን follow ለማድረግ፣ ቴሌግራም channel ኣችንን join ለማድረግ bio ላይ ያለውን link click አድርጋችሁ ያሉንን social media ዎች በሙሉ follow አድርጉን። ስፓክስ ትሬዲንግን join አድርጉ። ስፓክስ ትሬዲንግ ላይ ቤተሰብ ከሆናችሁ ታተርፋላችሁ። Free signal ኦችን ቴሌግራም ቻናላችን አለን። Giveaway ዎች አሉ። መረጃዎችን እንሰጣለን። በ for free የ trading important የሆኑ መረጃዎችን፣ announcement ኦችን እናሳውቃቸዋለን። እንዲሁም ደግሞ በጣም እንደዚህ አይነት ጠቃሚ መልእክቶችን እናደርጋለን። ለሌሎች share አድርጉ፣ follow አድርጉን። Thank you.